በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ዕለት ለዚች ሰዓት ደርሰን እንድናመሰግነው ስሙ እንድንጠራ እንድንዘምር እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለታላቁ መልአክ ለቅዱስ ሚካኤል በዓል በሰላም በፍቅር አደረሳችሁ። እንግዲህ መላእክት የእኛን ጸሎት ወደ እግዚአብሔር የሚያደርሱ የእግዚአብሔርን ቸርነት ወደኛ የሚያመጡ ማለት ነው። እኛ የምንኖረው በእግዚአብሔር ቸርነት፣ በድንግል ማርያም እናትነት ቃል ኪዳን፣ በመላእክት ጥበቃ፣ በቅዱሳን ተራዳኢነት ነው እንጂ ሰው በስራው ፍጹም አይደለም። ሰው ይሳሳታል፣ ሰው ይስታል። ሰው ፍጹም አይደለም። ስለዚህ የምንኖረው በእግዚአብሔር ቸርነት ነው። የምንኖረው በድንግል ማርያም እናትነት ቃል ኪዳን ነው። የምንኖረው በመላእክት ጥበቃ ነው። የምንኖረው በጻድቃን በሰማዕታት በወዳጆቹ ጥበቃ ነው። መንፈሳዊ ልጆች፣ ስለዚህ ታላቁ መልአክ ቅዱስ ሚካኤል ለወዳጆቹ ቅርብ ነው። ቅዱስ ሚካኤል ለሰው ልጆች ብቻ አይደለም፣ ለእንስሳት ሳይቀር ምሕረትን ይለምናል። ምሕረትን ራሱን ዝቅ አድርጎ ከመንበሩ ስር ዝቅ አድርጎ ለሰው ልጆች ምሕረትን ይቅርታን የሚለምን መልአክ ነው። የእኛን ጸሎት፣ መልካም ስራ፣ የጽድቅ ስራዎች ወደ እግዚአብሔር የሚያደርስልን የእግዚአብሔርን ቸርነት ወደ እኛ የሚያመጣልን ማለት ነው። ስለዚህ መላእክት ማለት ተላላኪዎች ማለት ነው። የእግዚአብሔርን ቸርነት፣ ቃል ኪዳን፣ ምሕረት ይህ ዓለም ጸንቶ እንዲኖር ቅዱሳን መላእክት የእግዚአብሔርን ቸርነት ወደኛ ይመጡልናል ማለት ነው። ሁሌም እኛ የምንኖረው በመላእክት ጥበቃ ነው። ቅድም እንዳልኳችሁ በእግዚአብሔር ጥበቃ ነው። ለሰከንድ የእግዚአብሔር ቸርነት ከተለየ መኖር አንችልም መንፈሳዊ ልጆች። እና ፈነወ መልአኩ አዳነኒ ይላል ዳንኤል። መልአኩ ልኮ አዳነኝ ነው የሚል። መልአኩ ልኮ አዳነኝ፣ ፈነወ መልአኩ አዳነኒ፣ መልአኩ ልኮ አዳነኝ ይላል። ቅዱስ ሚካኤልን የላከው ማን ነው? እግዚአብሔር ማለት ነው። እግዚአብሔር ለወዳጆቹ ቅርብ ስለሆነ ማለት ነው። ዳንኤል ደግ ነው። ዳንኤል ታማኝ ነው። ዳንኤል ቅን ነው። ዳንኤል በሕጉ በትእዛዙ ጸንቶ የሚኖር ነው። ነገር ግን ክፉ ሰዎች በክፉ ነገር አነሳስተው ነገር ሰርተው ከንጉሱ ጋር አጣልተውታል። ወደ አንበሶች መንጋጋ ጉድጓድ ሲጣል ለ24 ሰዓታት ያህል የአንበሶች መንጋጋ እግዚአብሔር ዘጋ ነው የሚል ዳንኤልን እንዳይበሉት። ለምን? ዳንኤል የእግዚአብሔር ወዳጅ ነው። ለምን? ዳንኤል ቅን ነው፣ ውስጡ ታማኝ ነው፣ ደግ ነው፣ ርህሩህ ነው። መልአኩ ልኮ አዳነኝ። ታላቁ መልአክ ቅዱስ ሚካኤል ልኮ እኔንም እናንተንም ያድነን ከመከራ፣ ዓለሙን ሁሉ ከመከራ ከቅስፈት ይታደግልን። ዛሬ ዓለም ሰላም አጥታ ብዙ ሰዎች ከእግዚአብሔር ልጅነት ወጥተው ከድንግል ማርያም ፍቅር ተለይተው ብዙ ሰዎች በስም ክርስቲያን ናቸው እንጂ በተግባራቸው ግን አሕዛብ ናቸው። አይጾሙም፣ አይጸልዩም፣ አይሰግዱም፣ አይመጸውቱም። በእውነት ልክ የአሕዛብን ስራ ይሰራሉ። በትንቢተ ዳንኤል ምዕራፍ 3 በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ይቅርታ፣ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ነው የሚል። አንዱ ሚካኤል ሊረዳኝ መጣ። በእውነት ሚካኤል ሁላችን ይርዳል። ታላቁ መልአክ ቅዱስ ሚካኤል፣ ይሄ ደግ መልአክ፣ ይሄ ሩህሩህ መልአክ በእውነት ኃጢአት ስንሰራ፣ በደል ስንሰራ፣ ተንኮል ስንሰራ ይቅር በላቸው እባክህ ምሕረትን አንተ ላክላቸው ብሎ የሚለምን መልአክ ማለት ነው። ከዋነኞቹ አለቆች አንዱ ሚካኤል ሊረዳ መጣ ይላል በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ማለት ነው። ስለዚህ እግዚአብሔር እኛን ካልጠበቀን፣ እግዚአብሔር ይችን ሀገር ካልጠበቀ፣ እግዚአብሔር በወዳጆቹ በቅዱሳን መላእክት እኛን ካልጠበቀን የሰው ልጅ መኖር አንችልም እኮ። ምንኖሩ በእግዚአብሔር ቸርነት እኮ ነው ልጆች። ዛሬ ዓለም ተወዛግቧል። በዓለም ያሉ ሰዎች ተወዛግቧል። ኃጢአት በዝቶ፣ በደል በዝቶ፣ ተንኮል በዝቶ፣ ሽንገላ በዝቶ ዛሬ ለእውነት እኮ የሚኖር የለም። መንፈሳዊ ልጆች ለእውነት የሚኖር የለም። እውነትን መናገር መራር ነው። በዚህ ሰዓት እውነትን ማንም አይወድም። ዛሬ ጧት አዎን ብሎ ከሰዓት ይክድሃል፣ ከሰዓት ይክድሻል። ዓለም ይህን መስሏል። ስለዚህ ይሄ ብዙ ሰዎችን ዓለም ውጣቸዋለች በኃጢአት፣ በተንኮል፣ በሽንገላ። እግዚአብሔር አምላክ ከኃጢአት፣ ከተንኮል፣ ከሽንገላ ይጠብቃል። ዳንኤል የእግዚአብሔር ባለሟል ስለሆነ፣ ደግ ስለሆነ፣ ቅን ስለሆነ መልአኩን ልኮለታል። እግዚአብሔር ማለት ነው። የእግዚአብሔር ዓይኖቹ ወደ ወዳጆቹ ይለናል ነቢየ እግዚአብሔር ዳዊት በመዝሙር 32 ላይ ቁጥር 1 ጀምራችሁ ስታነቡት የእግዚአብሔር ዓይኖቹ ወደ ወዳጆቹ፣ የእግዚአብሔር ጆሮቹ ወደ ወዳጆቹ ነው የሚለን። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮሁ እግዚአብሔርም ሰማቸው። በእውነት እኛን እግዚአብሔር ይስማን። በእውነት ዓለምን ዛሬ እግዚአብሔር ይስማልን። ዛሬ ብዙ ሰዎች እንጾማለን፣ እንጸልያለን፣ እንሰግዳለን፣ ነገር ግን እግዚአብሔር አልሰማንም እንላለን። ለምን? ቅንነት የለም፣ ደግነት የለም፣ ታማኝነት የለም፣ መዋደድ የለም። ወንድሞቻችንን በፍጹም ልቦናችን መውደድ ያስፈልጋል። ምናየው ወንድማችን ሳንወድ ማናየውን እግዚአብሔርን መውደድ አንችልም። ምናያት እህታችንን ሳንወድ ማናያት እህታችን ማናየው እግዚአብሔርን መውደድ አንችልም። ስለዚህ መጀመሪያ ወንድሞቻችንን በፍጹም ልቦና ከወደድን እግዚአብሔር ጸሎታችንን ይሰማናል ማለት ነው። መንፈሳዊ ልጆች ዛሬ ዓለም በብዙ ኃጢአት ተጥለቅልቃለች። ብዙ ሰዎች የ40 ቀን የ80 ቀን ልጅነት አላቸው። ነገር ግን በግብራቸው አሕዛብን ይመስላሉ። ከአሕዛብ በላይ ቅድም እንዳልኳችሁ አይጾሙም፣ አይጸልዩም፣ አይሰግዱም። አምላካቸው ሆዳቸው የሆነ በጧት ተነስተው የሚበሉ የሚመገቡ፣ ስልጣኔን የሚፈልጉ፣ ሹመትን የሚፈልጉ፣ በዚህ ዓለም መታየትን የሚፈልጉ፣ መብረቀረቅን የሚፈልጉ፣ ይህ ሁሉ ግን ያልፋል ያልፋል። ዮሐንስ በመልእክቱ እንዲህ ብሎናል። ዓለሙ ያልፋል፣ ምኞቱ ያልፋል፣ በዚህ ዓለም ያለው ሁሉ ያልፋል፣ ከንቱ ነው ይለናል። የጧት ጤዛ ነው ይለናል። እና የሚያልፍ ከሆነ ለምን የማያልፈውን አንፈልግም? በዚህ ዓለም የሚታየው ሁሉ የሚያልፍ ከሆነ ሰዎች አጭበርብረው ሀብትን ይገነባሉ። በእውነት ዛሬ ቤተ ክርስቲያንን ሳይቀር ብዙ የሚበረብሯት የሚበዘብሯት ሞልተዋል። ዛሬ በቤተ ክርስቲያን ስም ብዙ የሚነግዱ ሰዎች አሉ። እንክርዳዱን ከስንዴው መለየት ያስፈልጋል። መንፈሳዊ ልጆች ቅድም እንዳልኳችሁ የእግዚአብሔር ባለሟሎች ወዳጆች እንድንሆን እንደ ዳንኤል፣ እንደ ቅዱሳን፣ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል፣ እንደ ወዳጆቹ ለእግዚአብሔር ወዳጆች እንድንሆን ከኃጢአት መቆጠብ ያስፈልጋል። ከውሸት መቆጠብ ያስፈልጋል። ከተንኮል መቆጠብ ያስፈልጋል። ከኃጢአት መቆጠብ ያስፈልጋል። ከተንኮል መቆጠብ ያስፈልጋል። ኃጢአት እንዳንሰራ፣ በደል እንዳንሰራ ሁሌም አይኖቻችን መልካምን ነገር ለማየት ማዘጋጀት ያስፈልጋል። እጆቻችንን ለምጽዋት መዘርጋት ያስፈልጋል። አንደበቶቻችንን ለምስጋና። ጾም ማለት ከውሃና ከምግብ መከልከል ብቻ አይደለም። ቅዱስ ጳውሎስ ይህንን አላለንም። ጾም ማለት ዓይንህም ይጹም፣ እጅህም ይጹም፣ እግርህም ይጹም፣ አንደበትህ ይጹም። በተለይ በጾም ወራት አንደበትህን ለምስጋና አዘጋጅ ይለናል። መንፈሳዊ ልጆች፣ ስለዚህ ታላቁ መልአክ ሁሌም እንዲጠብቀን ቅዱስ ሚካኤል፣ ቅዱሳን መላእክት እንዲጠብቁን ከኃጢአት መቆጠብ ያስፈልጋል። ከሽንገላ መቆጠብ ያስፈልጋል። ያልሰማሁትን ሰማው ከማለት መቆጠብ ያስፈልጋል። እነዚህ ኃጢአት ናቸው።
ዛሬ ዓለም ተወዛግቧል። ዛሬ ዓለም ግራ ገብቶታል። ለምን ይመስላችኋል? መንፈሳዊ ልጆች፣ መንፈስ ቅዱስ ስለተለየው ነው። ሰው በጧቱ ተነስቶ አንድ ክርስቲያን ፈጣሪውን ሳያመሰግን ሚበላ ሚጠጣ ከሆነ ይሄ ከእንስሳት በምን ይለያል? ዳንኤል ሰዎች ክፉ ሆነው በተንኮል አሲረው ከንጉሱ ጋር አጣልተው ኃጢአተኛ ነው፣ በደለኛ ነው፣ ንጉስ ሆይ ያንተን ትእዛዝ አይቀበልም፣ ይጾማን፣ ይጸልያን፣ ይሰግዳል፣ ፈጣሪውን ይፈራም ብለው ከንጉሱ ጋር አጣሉት። ወደ አንበሶች ጉድጓድ ተጣለ። ዳንኤል ጸለየ። ማን ሰማው? እግዚአብሔር ሰማው። የዳንኤልን ጸሎት እግዚአብሔር ሰማ። እግዚአብሔር ወደ ዳንኤል ተመለከተ። በዚህን ሰዓት መልአኩን ላከለት። ለ24 ሰዓታት ያህል የአንበሶች መንጋጋ ተዘጋ። ከእግዚአብሔር ከዳንኤል ጋር ማን አብሮ አለ? እግዚአብሔር አለ። ከዳንኤል ጋር ማን አብሮ አለ? ታላቁ መልአክ ቅዱስ ሚካኤል፣ ቅዱሳን መላእክት አብረውታሉ። ስለዚህ ዳንኤል የእግዚአብሔር ባለሟል ነው። ዳንኤል የእግዚአብሔር ሰው ነው። ስለዚህ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። እግዚአብሔር በወዳጆቹ ላይ አድሮ እንዲረዳን፣ ከመከራ እንዲሰውረን፣ ከቅስፈት እንዲሰውረን፣ ዓለምን ሰላም እንዲያደርግልን ከኃጢአት መቆጠብ ያስፈልጋል። ልጆቻችን እግዚአብሔር መርጧችሁ፣ እግዚአብሔር ባርኳችሁ፣ እግዚአብሔር ቀድሷችሁ በእውነት በስደት ሆኖ ቤተ መቅደሱን ማሰራት፣ ገዳማትን ማሰራት፣ የአብነት ትምህርት ቤቶችን ማሳነጽ፣ የተቸገሩትን መርዳት ትልቅ ጽድቅ ነው። ከመስዋዕት ይልቅ ምጽዋትን እሻለሁ ይለናል። ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው ብሎናል በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ። ይሄ ቀላል ነገር እንዳይመስላችሁ። ይህንን እየሰራችሁ የተለያየ ፈተና ይገጥማችኋል፣ አለመግባባት፣ የተለያየ ነገር። ያንን ግን በጸሎት መቆለፍ፣ መልካም ስራችሁ እንዳይተጓጎል፣ የጽድቅ ስራችሁ እንዳይተጓጎል፣ ጸሎታችሁ እንዳይተጓጎል፣ መልካም ውይይታችሁ፣ መዝሙራችሁ እንዳይታጎል መጸለይ ያስፈልጋል። መንፈሳዊ ልጆች ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይለናል። ፈናው መልአኩ አዳነኝ፣ መልአኩ ልኮ አዳነኝ ነው ያለ። መንፈሳዊ ልጆች ታላቁን መልአክ ቅዱስ ሚካኤል ለኔም ለእናንተም ይላክልን፣ ሀገራችን ሰላም ያደርግልን። አራተኛው ሳምንት መጻጉዕ ይባላል። ይህ ሳምንት አራተኛው ሳምንት ላይ ደርሰናል። ነገ በዚህ በአራተኛው ሳምንት መጻጉዕ፣ በዚህ ሳምንት የታመሙት የተፈወሱበት፣ ለምጻሞች የነጹበት፣ 38 ዓመት በአልጋ ቁራኛ ታሞ የነበረውን የፈወሰበት ሳምንት ነው። ነገ እግዚአብሔር ያስተምረናል። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። ኑ ቤተ መቅደሱን ለማነጽ፣ ገዳማትን ለማነጽ፣ የአብነት ትምህርት ቤቱን ለማነጽ እንስራ። ይሄ የሚታየው ዓለም ኃላፊ ነውና እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ።